ከሰሞኑ እጅግ በጣም መነጋገሪያ ዜና ሆኖ የነበረው የቻርሊ ከርክ ግድያ ጉዳይ ላይ በተመለከተ አስገራሚ ዜና መውጣታቸው እንደቀጠሉ ናቸው። ከነዚህም ዜናዎች መካከል ባለፉት 2 ቀናት በፊት የቻርሊ ከርክ ገዳይ መያዙና ማንነቱ መታወቁ ሲሆን፣ ከሁሉ በላይ ግን የሚገርመው ነገር ይህ ሰው ገና የ22 ዓመት ወጣትና ከዚህ በፊት የቻርሊ ከርክ እጅግ በጣም ተከታይና አድናቂ የነበረ እንደሆነ መሆኑ ነው። ታዲያ ይህ ልጅ ቻርሊ ከርክን ከልጅነቱ ጀምሮ የሚከታተለው የሚያደምጠው ሲሆን፣ ነገር ግን ድንገት አንድ ቀን ከቻርሊ ጋር ቆሞ ባደረገው ክርክር ቻርሊ ከሱ ሐሳብ ጋር የማይስማማ ነገርን ስላልተናገረ ይህ ልጅ ልክ እንደተከዳ ስሜት ይሰማው ጀመር። ከዛ ጊዜ ጀምሮ ጊዜና ወቅትን ሲጠብቅ ቆይቶ ልክ በዛ በዩታ ግዛት ላይ ንግግር ለማድረግ እንደሚመጣ ባወቀ ጊዜ ወዲያውኑ ለዚህ ክፉ ስራው ተዘጋጅቶ ብቅ አለ። ታዲያ ይህ ልጅ የሚያስገርመው ነገር የተጠቀመው እንኳን መሳሪያ አደን የሚታደንበትን መሳሪያ ሲሆን ይህ ልጅ የአደን ልምድ እንደነበረው ያስታውቃል። ቻርሊንም የገደለው አገዳደል በሚያሳዝን ሁኔታ ልክ አንድ አጋዘን ወይ ደግሞ አንድን የምትታደን ሰስ እንደሚገድል ሰው አንገቱ ላይ መጥቶ መሆኑ በጣም የሚገርም ነው። ታዲያ ቻርሊ ከርክን አደነው እንጂ ገደለው እንኳን አይባልም። የሚያሳዝነው ግን ይህ ልጅ ይህንን ባደረገ በ3 ቀናቶች ውስጥ ብቻ አባቱ ልጁን አሳልፎ እንደሰጠው እየተነገረ ነው። አሁን የዚህ ልጅ እጣ ፈንታ ምናልባትም የሞት ቅጣት ሊሆን እንደሚችል የዩታ ግዛቶች ሲናገሩ ነበር። ከዚህ ግን ባለፈ በትላንትናው ዕለት የቻርሊ ባለቤት የነበረችው በአሁን ጊዜ ግን ባልቴት የሆነችው ኤሪካ አንዳች ነገር ለመጀመሪያ ጊዜ በቴሌቪዥኑ መስኮት ብቅ ብላ ተናግራለች። በዚህ ቪዲዮ ላይም ኤሪካ የተናገረችውን ንግግር ወደ እናንተ እናቀርብላችኋለን። ታዲያ ኤሪካ የተናገረችው ከዚህ በፊት ባለቤቷ የነበረው ቻርሊ ቁጭ ብሎ በቀጥታ ስርጭት የሚያስተላልፍበት የስቱዲዮ ወንበሩ አጠገብ በመቆም እምባ እየተናነቃት ነው። በንግግሯ ውስጥ የሚያስገርም ነገር ስትናገር እንሰማታለን። ቀጥታ የእሷን ንግግር ወደ እናንተ አቀረብን።
Good evening.
ተከታተሉ።
My name is Erika Kirk. Charlie Kirk is my husband.
እንዴት አመሻችሁ? ስሜ ኤሪካ ከርክ ይባላል።
I first want to thank
ቻርሊ ከርክ የኔ ባለቤት ነበር። በመጀመሪያ በዚህ ስፍራ ላይ ለባለቤቴ ሞት ተጠያቂ የሆነውን ሰው ለማግኘት በትጋት ስትሰሩ የነበራችሁን በሙሉ ማመስገን እፈልጋለሁ። በመቀጠል ባለቤቴ ይህ አስቀያሚ ሁኔታ በገጠመው ጊዜ እሱን ለማዳን በትግል ስትሯሯጡ የነበራችሁ፣ እንዲሁም ደግሞ በዛ አስቀያሚ ከሰዓት ላይ ሌላ ችግር እንዳይፈጠር ለእኔ ለቤተሰቦቼና ለስራ ባልደረቦቻችን በሙሉ ጥበቃ ስታደርጉ ለነበራችሁ ምስጋናዬ ከልብ ነው። በመቀጠል ከባለቤቴ ጋር ስትሰሩ የነበራችሁ በሙሉ አብራችሁ ያላችሁ የስራ አጋሮች በጣም ነው የማመሰግነው። ልቤ ሁል ጊዜም ከእናንተ ጋር ነው። ከቻርሊ ከርክ ጋር ስትሰሩ ያላችሁ በየቀኑ እዚህ ወንበር ላይ ቁጭ ብሎ ነበር የሚያገለግለው። በጣም ይወደዋል ይህንን ወንበር በጣም። በዚህ ስፍራ ላይ ስትቀርጹት ስታግዙት ያላችሁ ሁሉ አመሰግናለሁ። እንደገና ደግሞ ምክትል ፕሬዚዳንቱ የባሌ የጥብቅ ወዳጅ ስለሆንክ በጣም ነው የማመሰግነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አንተንም ከልቤ ላመሰግንህ እፈልጋለሁ ከነ ባለቤትህ። የኔ ባል ቻርሊ በጣም ነበር የሚወድህ፣ በጣም ነው የሚወድህ። በጣም ያንተን ነገር ሁሉ ሲደግፍ የኖረ ሰው ነው። አንተም እንደምትወደው በጣም ስትደግፈው እንደነበረም አውቃለሁ። በመካከላችሁ መልካም ግንኙነትና ፍቅር ነበር። ከ2 ቀናት በፊት የኔ ባል ቻርሊ የአምላኩን የጌታውን ፊት የአዳኙን ፊት ለማየት ሄዶ ነበር። ሁል ጊዜ አስታውሳለሁ እሱ ሲናገር መታወስ የምፈልገው በእምነቴ ነው፣ ከጌታ ጋር ባለኝ ህብረት ነው ብሎ ይናገራል። በዚህ ምድር ላይም ከነበረው ቆይታ መጨረሻ የነበረው ንግግር ውስጥ ስለ ኢየሱስ ክርስቶስ መመስከሩ ነው። አሁን በዚህ ሰዓት ከጌታው አጠገብ ሆኖ ታላቅ የሰማዕትነት አክሊሉን ለብሶ ነው ቁጭ የሚለው። ባሌ ሕይወቱን በጣም የሚወድ ሰው ነበር። ስራውን ይወዳል፣ አገሩን ይወዳል፣ ተፈጥሮን እንኳን በጣም ይወዳል፣ ምክንያቱም ወደ እግዚአብሔር ቀረብ ስለሚያደርገው። ከሁሉ በላይ ግን ቻርሊ ልጆቹን በጣም የሚወድ እኔንም በጣም የሚወድ ነበር። ሁል ጊዜ ይህንን እርግጠኛ ይሆን ነበር። ይጠይቀኛል፣ እንዴት ነው ለአንቺ የተሻለ ባል መሆን የምችለው? እንዴት ነው የተሻለ አባት ለልጆቼ መሆን የምችለው? ከዚህ በላይ በምን ባገለግልሽ ደስ ይልሻል ይለኛል። ቻርሊ በትዳር ውስጥ ያለውን በረከት በጣም የሚያምን ሰው ነው። ማለትም እግዚአብሔር በትዳር ውስጥ አድርጎ ምድርን ሊባርክ እንደሚፈልግ ያውቃል። ሰማይን ወደ ምድር የምናመጣበት አንዱ ተቋም ቤተሰብ ነው ብሎ ያስባል። እንዲሁም ለብዙ ሰው የማይናገረው ለእኔ ብቻ ግን የሚነግረኝ ነገር ቢኖር ሁልጊዜ ምናልባት ለቢሮ ወንበር ከተወዳደረና ቢያሸንፍ መጀመሪያ የማደርገው በአሜሪካ ውስጥ የቤተሰብን ኃይል አስመልሳለሁ ይል ነበር። ያ ቅድሚያ የሚሰጠው ነገር ነው። የቻርሊ የመጽሐፍ ቅዱስ በጣም የሚወደው ጥቅስ ቢኖር ኤፌሶን 5:25 ላይ ያለውን ነው። ማለትም ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ይላል። እውነት ነው። ቻርሊ ሕይወቱን ያጣው አንዱ ለኔ ሲል ነው፣ ለልጆቹ ሲል ነው። እስከ መጨረሻው ድረስ ኪዳናዊ የሆነ ፍቅሩን ያሳየን። መቼም መቼም ቢሆን ማብራራት አልችልም በልቤ ውስጥ እየተሰማኝ ያለውን የማጣት ስሜት አውቃለሁ። ግን ምድራችን በብዙ ክፉ ተሞልታለች። አምላካችን ግን በጣም የሚገርም አምላክ፣ መልካም አምላክ ነው። ይህን ደግሞ እናውቃለን። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ተያይዞ እንደሚደረግ እናውቃለን። ደግሞ በዚህ ሰዓት ብዙ ሕዝቦች ለባለቤቴ ለቻርሊ በጣም ያላቸውን ፍቅር የሚያየሁበት ነው። ማለትም ብዙ ቤተሰቦች ወደ ጋብቻ የገቡበት ቤተሰብ የመሰረቱበት ምክንያታቸው እንደሆነ፣ ብዙ ሰዎች እግዚአብሔርን እንዲተዋወቁ፣ እንዲያውቁት፣ እንዲፈልጉት፣ እንዲያገለግሉት ምክንያት እንደሆናቸው ማወቄ በጣም አስገርሞኛል። ክፉ አድራጊዎች ግን ምን እንዳደረጉ በፍጹም አልገባቸው። ባሌን የገደሉት ስለ አገር ወዳድነት፣ ስለ እምነትና ስለ እግዚአብሔር ምሕረት የተሞላ ፍቅር ስለሰበከ ብቻ ነው። ይህንን ልታውቁ ይገባል። ምናልባትም ባለቤቴ ከዚህ በፊት ጠንካራ ነገር እየሰራ ስለነበር እንዳስቆማችሁ ከተሰማችሁ አሁን ምን እንዳደረጋችሁ አልገባችሁ። ምን በምድሪቷ ላይ እንደተለቀቀ አላወቃችሁ። ምን እንዳስጀመራችሁ አልገባችሁ። ምን አይነት እሳት እንደለኮሳችሁ፣ በሚስቱ ላይ ምን አይነት እሳት እንደለኮሳችሁ አላወቃችሁ። የዚች ባልቴት ጩኸት ልክ እንደ ጦርነት ጩኸት ይሆንባችኋል። ይሄንን የሚሰሙኝ አሜሪካኖች በሙሉ ባሌ ጀምሮት የነበረው እንቅስቃሴ መቼም ቢሆን አይሞትም። ማንም የባሌን ስም እንዳይረሳ እርግጠኛ ሆንላችኋለሁ። ከዚህ በኋላ እየጨመረ እየጠነከረ እየጮኸ የሚመጣ ድምፅ መሆን ይጀምራል። የባሌ ተልእኮ መቼም ቢሆን አይቋረጥም። እንዲሁም የባሌ አንዱ ትልቁ አቅሙ የነበረው በጣም ጠንካራና አስተዋይ የሆኑ ሰዎች እንዲከተሉት ማድረግ መቻሉ ነው። ሰዎችን እንዲሁ ተመልክቶ ምን ያህል መሄድ እንደሚችሉ፣ ምን ያህል መሸከም እንደሚችሉ እንኳን ያውቅ ነበር። አንዳንድ ጊዜ ራሳቸው ሰዎች እንኳን በማያውቁበት ሁኔታ ላይ ባሉበት እሱ ግን ለይቶ ያውቃል። ምናልባትም እናንተ 5% ነው የምችለው ብላችሁ እሱ ግን 15% እንደምትችሉ እንኳን አይቶ ማወቅ ይችል ነበር። ሁል ጊዜ አጠገቡ ያሉትን ሰዎች አንዱ የሚያበረታታቸው ነገር የተሻለና የበለጠ መስራት እንዲችሉ ነው። መቼም ቢሆን እጅ እንድትሰጡ አይፈልግም። አንዱ እንዲሁም መለያው ከንግግሮቹ መቼም እጅ አትስጡ የሚለው ነው። ስለዚህ አሁን ልነግራችሁ የምፈልገው አዎ ልክ እንደ ባሌ አባባል መቼም እጅ አንሰጥም። መቼም በየዩኒቨርሲቲ ግቢው የምናደርገው ጉዞ መቼም ቢሆን አይቋረጥም። እንዲሁም ከዚህ በኋላ በአሜሪካ ግዛቶች በብዙ ግቢዎች ውስጥ የበለጠ እንዘዋወራለን። ከዚህ በኋላ በበለጠ ሁኔታ አሜሪካን መላውን እንዞራለን። ከዚህ በፊት ሲደረጉ የነበሩ የሬዲዮና የፖድካስት ልውውጦች የበለጠ ተጠናክረው ይቀጥላሉ። ከዚህ በኋላ የባሌ ድምፅ በተገኘው አጋጣሚ ሁሉ የበለጠ ጮክ ብሎ እየተሰማ፣ ጥርት ብሎ እየተሰማ፣ በተሻለ መንገድ እየተሰማ ይሄዳል እንጂ አይቋረጥም።
ከባሌ በጣም የሚወዳቸው የእንግሊዘኛ ቋንቋ መካከል አንድ ቃል አለች። እሱም አግኝ የሚል ነው። አሁንም የአሜሪካ ሕዝብ የሚገባውን ነገር የሚያገኘው በድርጊት ውስጥ ስናልፍ ብቻ ነው። አግኝ። ስለዚህ በባለቤቴ ተጽዕኖ ውስጥ ያላችሁ የትኛውም አሜሪካ ውስጥም በተለያየ ዓለም ያላችሁ ወጣቶች አሁን በዚህ ሰዓት ምን ማድረግ እንዳለባችሁ ታውቃላችሁ። ባለቤቴ ቢኖር ምን እንድታደርጉ እንደሚፈልግ ታውቃላችሁ። በአካባቢያችሁ የኮሌጅ ተማሪ ወይም የ high school ተማሪዎች ብትሆኑ Turning Point USA የሚለውን ድርጅት ፈልጉና ተቀላቀሉ እዛ ውስጥ። ከዛም በምድራችን ላይ ለውጥ መፍጠር ትችላላችሁ። አዎ፣ ያንን ማድረግ ትችላላችሁ። እንቅስቃሴው መቼም ቢሆን አይቋረጥም፣ የትም ደግሞ አይሄድም። ይልቁንስ የበለጠ እየጠነከረና እያደገ ይሄዳል። ያ ደግሞ የሚሆነው እናንተ ስትቀላቀሉት ነው። ሁል ጊዜ ባለቤቴ የሚለው ይሄንን ነበር። በዚህ ነገር መሳተፍ ከፈለጋችሁ tpusa.com ውስጥ ግቡ ይሉ ነበር። ሁሌ በዚህ ወንበር ላይ ነው የሚናገረው። tpusa.com ውስጥ ግቡ ይላል። ምናልባት የቤተ ክርስቲያን መጋቢዎች ብትሆኑ ወይም ደግሞ የቤተሰብ መሪዎች ብትሆኑ ሁላችሁንም ማካተት ይችላል። የባሌ እንቅስቃሴ ፖለቲካ ብቻ ሳይሆን መንፈሳዊ እንቅስቃሴ ነበር። ውጊያውም መንፈሳዊ ውጊያ ነበር። ቻርሊ አዳኙ ኢየሱስን በጣም ነበር የሚወደው። እሱ ሁላችሁም ያንን እንድትወዱት ኢየሱስን ነው የሚፈልገው። የልቡ ፍላጎት ያ ነበር። ሁሌ ከሚናገራቸውም ነገር መካከል ሰው በአፉ ከመሰከረ፣ ኢየሱስ ክርስቶስን ጌታዬ ብሎ በአፉ ከተናገረ ከመሰከረ ያ ሰው ይድናል ብሎ ሁሌ ነበር የሚናገረው። ይህን ነገር ስል በደንብ ስሙ። ማንም ሰው ወንጌልን ለመስማትና ለመቀበል ገና ልጅ አይደለም ወይም አልደረሰም የሚባል አይደለም። እንደገና ደግሞ ማንም ሰው እቺን ምድራችንን ማለትም አሜሪካን እግዚአብሔር የሚወዳትን ምድር ለማዳን ለመታደግ ለውጥ ለመፍጠር ገና ነው አይባልም። ማንም ደግሞ አብቅቶታል አርጅቷልም አይባልም። ምንም አይነት የእድሜ ጣሪያ የለውም። አውቃለሁ ባለቤቴ አሁን እዚህ እንደሆነ እየተመለከተ እንደሆነ በመንፈስ አውቃለሁ። መቼ እንኳን እንደተኛሁ በቅጡ አላስታውስም። ትላንትና ማታ አልተኛሁም ነበር። ግን አንድ ነገር ቃል እገባለሁ ቻርሊ፣ ቃል እገባልሃለሁ። መቼም ያንተ ትግል እንዲቆም አልፈቅድም። ቃል እገባልሃለሁ። Turning Point USA በዚህ ምድር ላይ ታላቅ ነገር እንዲሆን አደርገዋለሁ። እወድሃለሁ ቻርሊ፣ እወድሃለሁ። አሁን በጌታ እቅፍ ውስጥ በሰላም እረፍ በል። ሁል ጊዜ የምትወደው በቃሉ እንደሚያቅፍህ አውቃለሁ። ያንን ነው አንተ ሁሌ መስማት የምትፈልገው የነበረው። አንተ በጎ ታማኝ ባሪያ እንዲልህ ነው። ያው በቃ ስማው፣ ደስ ይበልህ። ትላንትና ማታ ወደ ቤቴ ስገባ ጂጂ የምትባለዋ ልጄ ሰላም አለችኝና ናፈኩሽ አልኳት። እሷም ናፈቅሽኝ አለች። በኋላ ግን እንዲህ ብላ ጠየቀች፣ Daddy አባቴ የት ሄደ አለችኝ። ምንድን ነው ለ3 ዓመት ህፃን ልጅ የምትነግሯት? 3 ዓመቷ እኮ ነው። ከዛ ወዲያው አይዞሽ በቃ ልጄ አትፍሪ፣ አባትሽ ከኢየሱስ ጋር ነው፣ ስራ ላይ ነው፣ ያንቺን የሚያስፈልግሽን ነገር ሊያዘጋጅልሽ ከሱ ጋር ስራ ላይ ነው አልኳት። አሁን በጣም ተገርሜ የምናገረውና የምመሰክረው ነገር ቢኖር ቻርሊ አውቃለሁ አንተ ከምትወደው ጌታ አጠገብ ሆነህ ማድረግ የምትፈልገውን እያደረግክ ነው። በዚህ ሰዓት ሰማይን እያጨናነክ ነው አይደል? ሰማይን እያጨናነክ ነው። እንደገና አንተን አንድ ቀን እስከማገኘህ እናፍቃለሁ። በየቀኑ የምታግዙት፣ በየቀኑ ሬዲዮ ፕሮግራም ባቀረበ ቁጥር የምትጽፉለት ኢሜል የሁላችሁንም ያነባል። የሁላችሁንም። በዚህ ሁሉ አብራችሁት ያላችሁትን ማመስገን እፈልጋለሁ። እግዚአብሔር ሁላችሁንም ይባርክ። እግዚአብሔር አሜሪካንም ይባርካት።